ውስጥ አንዳንድ ሰዎች ልክ በእነሱ አጠራር ደብተራ አሉ። ሆን ብላ ቤተክርስቲያን ይህን ጥንቆላ አትቃወምም፣ ልክ እንደ ኮርስ የሚሰጥ አድርጎ የሚያስቡ ሰዎች አሉ። ቤተክርስቲያን ጥንቆላን አትቃወምም ወይ? ቄስ ነኝ ብሎ፣ የንስሐ አባት ነኝ ብሎ፣ መሪጌታ ነኝ ያለ፣ ዲያቆን ነኝ ያለ ይሄን የሚያደርግ አለ። አንዳንድ ሰዎች እርሶም እንደሰሙት እቺ ቲክቶክ ላይ ያለችው ኦርቶዶክስ ናት የምትቃወመው እንጂ መሬት ላይ ግን ያለ ነው፣ እናንተ ናችሁ የምትከላከሉት ይላሉ። መሬት ላይ ያለችው ኦርቶዶክስ ሚካኤልን የምታመልክ ናት፣ ማርያምን የምታመልክ ናት። እናንተ ሳታቋት ነው ቲክቶክ ላይ ያለችው ሲኖዶስ ቀይረዋት ማርያምን አናመልክም፣ እናከብራታለን፣ እንወዳታለን የምትሉት እንጂ መሬት ላይ ያለችው ግን አሁን የተማራችሁ ትምህርትም ሚካኤልን ታመልካላችሁ፣ እንዲህ ታላችሁ። አባቶቻችሁ መሪጌቶቹም የአብነት ተማር ሲሉ የቆሎ ትምህርት ሲማሩ ደብተራዎች አብረው ጥንቆላ ትምህርት ይሰጣቸዋል የሚሉ አሉ። እንደው በዚህ ጋር ተያይዞ ከሐሰተኛ አጥማቂያንም ተያይዞ ከዚህ ጋር ተያይዞ ሁሉንም አባቶች ለምንጠይቅ መጨረሻ ላይ እችንም ቢያጠቃሉልን ብለን ነው።
ቤተ ክርስቲያን ዝም ትላለች ነው ታስተምራለች አሉ ያልከኝ ጥንቆላውን?
ታስተምራለች በስነ ስርዓት፣ ይህንን በቃ ትደግፋለች፣ አትቃወምም የሚል ማለት።
አይ ይኸውልህ፣ የሌብነት አመል ያለበት ሰው ከግራ ኪሱ ወደ ቀኝ ኪሱ ሰርቆ ዝም ብሎ እንዲሁ ብር ሲያመላለስ ደስ ሊለው ይችላል። ወይም ለራሱ የቀረበለትን እንጀራ ወጥ እስኪመጣ ድረስ መጠበቅ ተቅቶ ዝም ብሎ እንደዚህ ከራሱ መሶብ የሚሰርቅ ሰው አለ። አንዳንዶቹ እንደዚያ ሊሆኑ ይችላሉ። እዚህች ቤተክርስቲያን ውስጥ ሲኖሩ ቤተክርስቲያንን ምንድን ነው የሰጠቻቸው እውነተኛ የራሳቸው የሆነ ቤተክርስቲያኒቱ የምታውቀው ሰማያዊ ትምህርት አለ። ከሰማያዊ ትምህርቷ ጋር አጋንንታዊ ትምህርት ተደብቀው እየተማሩ ያንን የቤተ ክርስቲያን እያደረጉ ሰርቀው የተማሩትን ትምህርት ይህን የሌባ አመል የቤተ ክርስቲያን ማድረጋቸው በጣም በጣም የሚያሳዝን ነው። በጣም ትልቅ ውሸት ነው። ቤተ ክርስቲያኒቱ ለምሳሌ በቅዳሴ ጊዜ እግዚኦ መሐረነ ክርስቶስ ከተባለ በኋላ ወደ ስጋውና ወደ ደሙ ከመሄዳችን በፊት ሃይማኖተ አበው ይነበባል። ሁልጊዜም በትልልቅ አብያተ ክርስቲያናት፣ ምናልባት አንዳንዶቹ ትተውት ካልሆነ በገጠር በከተማም ይሄ እኔ ባለሁበት አሁን እንኳን ይነበባል። ያ ለምሳሌ ህንፃ መነኮሳት ወይም ሰለስቱ ምዕት ከህንፃ መነኮሳት የመጣ መጽሐፍ አለ። አጥብቆ አጥብቆ ጥንቆላን የተመለከተ ጽንስ ማስወራጆችን፣ ኮከብ ቆጣሪዎችን፣ ስርማሽ ቅጠል በጣሾችን ሁልጊዜ አውግዞ ነው አውግዛ ነው የምታነበው ቤተክርስቲያኒቱ መልእክት የምታነብ ለምዕመናንም ለካህናቱም ተብሎ ማለት ነው። ከዚያ ውጪ ቤተክርስቲያኒቱ በየትኛውም በዜማ አቋቋሙ ያው የዜማው አካል ነው። ብሉይ ኪዳን፣ አዲስ ኪዳን፣ መነኮሳት፣ ሊቃውንት እና ሌሎቹ መሰረታዊ ቅዳሴዋ ላይ አሁን የቤተክርስቲያን ትምህርቶች እኮ ይታወቃሉ። በቅዱስ ያሬድ በየትኛው ትምህርት ነው ጥንቆላ ያለው? በቅዳሴ ስርዓት የትኛው ትምህርት ላይ ነው? በሃይማኖት አበው የትኛው ላይ ነው? በመጽሐፈ መነኮሳት የትኛው ላይ ነው? የትኛው መጽሐፍ ላይ ጥንቆላ ተጽፎ አግኝተው እስኪ ያንን ያሳፍሩን ይምጡና እዚህ መጽሐፋችሁ ላይ እንዲህ እንዲህ ተጽፏል ብለው። ነገር ግን አንድ ነገር አለ። ምናልባት እንዲያው አሁን አንድ ሰው ድንገት እንኳን ቢመጣ እንዴ ይሄ መጽሐፍ እናንተ አይደል የሚል ቢመጣ ድንገት፣ ምክንያቱም ከምን እንደሆነ ቤተ ክርስቲያን በእርግጠኝነት አሁን በነገርኩ አስራው መጽሐፍት ውስጥ ምንም አይነት እንከን የለም በቤተ ክርስቲያን ምንም። ነገር ግን ለምሳሌ የጥንቆላን አይቼ ባላቅም፣ ለምሳሌ አንድ መጽሐፍ ዜና ስላሴ የሚባል መጽሐፍ አለ። እዚያ ላይ ቡና አትጠጡ የሚል ክልከላ ተጽፎበታል። የሚገርም ባለቤቱ ነኝ፣ ለዛ ገዳም አውቀዋለሁ መጽሐፉን። ብራናውን ሰጠናቸው። ብራናውን ወስደው የሚያሳትሙት ሰው ግለሰብ ባህታዊ ነበሩና እንዲያው እዚህ መጽሐፍ ላይ ስለ ቡና መጠጣት እንደሌለበት እንደው በመድኃኔዓለም በስላሴ ያስገቡልኝ ብለው ተማጸኑ። ብራናው ላይ የሌለውን ወረቀቱ ላይ አምጥተው ህትመቱ ላይ አስገቡት። አሁን ብራናው ላይ የለም፣ የታተመው መጽሐፍ ላይ ግን አለ ቡና ተጠጡ የሚል። እሱን ይዘው በተለያየ መንገድ ሰዎቹ ለራሳቸው ፍላጎት የራሳቸውን ስሜት በክለው ሊሆን ይችላል። እሱንም ቤተክርስቲያን በሂደት ታጠራለች።
ቤተ ክርስቲያን ተቋማዊ በሆነ መንገድ መጻሕፍትን የምታሳትምበት መንገድ እንዲሁም ማንም ከሜዳ እየተነሳ ገንዘብ ያለው አንዳንዴም ፍቅሩ ያለው በቃ ይሄ ቢታተም ጥሩ ነው ብሎ እውቀት ሳይኖረው ሲያሳትም በሆነ መንገድ ሰርጎ ገቦች የሆነ ቃል ጽፈው ቃል ላይ የሆነ ነገር ተጨምሮ ሊገኝ ይችላል። ቤተ ክርስቲያን ታጠረዋለች። ተጽፎ እንኳን ቢገኝ ነው አለ እያልኩ አይደለም። ልክ እንደዚህ እንደ ቡናው ግን ተጽፎ ቢገኝ ቤተ ክርስቲያን ሳታውቅ ግለሰቦች የሆነ ነገር ጽፈው ቢገኙ እንኳን ትሰርዘዋለች። ምክንያቱም በመደበኛ ትምህርቶቿ ስርማሽ ቅጠል በጣሽ የሚባለውን ወይም ደግሞ ኮከብ ቀጣሪ የሚለውን ትምህርት የምታወግዝ ቤተክርስቲያን ናት። እና ቤተክርስቲያኒቱን በጥንቆላ የሚፈርጁ ሰዎች በጣም የሚገርመኝ ለምሳሌ ይኸውልህ እዚህ ዓለም ላይ ዘፋኝ ሆነው ይኖራሉ እና ዘፋኝ ሆነው ይኖሩና ይኖሩና በአጋጣሚ ሃይማኖት ከቀየሩ ኦርቶዶክስ እያለሁ ዘፋኝ ነበርኩ ምናምን ሲሉ ሰምተህ ይሆናል። አሁን እንደ ኦርቶዶክስ ዘፈንን ትደግፋለች፣ ዝፈኑ ብላለች። በየትኛው መጽሐፏ ዘፈን ትደግፋለች? ድሮ እዚህ ከነ ኃጢአታቸው ከነ ድክመታቸው ስለተሸከመቻቸው እድሜ ለንስሐ እንዲያገኙ ዝም ስላለቻቸው ቤተክርስቲያኒቱ ከሚሰበሩ ከሚሰበር ይሰንጠር ብላ ዝም ስትል እሱን የደገፈች ይመስላቸዋል። ከዚያ ልክ በተመሳሳይ መልኩ አንዳንድ የወጡ መርጌታንን የሚሉ ሰዎችም ሲጠነቁሉ ስር ቅጠል ሲበጥሱ ኖረው ይኖሩና በሆነ አጋጣሚ ከቤተ ክርስቲያን ሲወጡ እዛ እያለሁ ጠንቋይ ነበርኩ፣ ክርስቶስን ሳገኘው ግን ተወገዝኩ፣ ጥንቆላ እየጠነቆልኩ አልተወገዝኩም። እስኪ በአደባባይ እየጠነቆልኩ ቤተ ክርስቲያን ዝም አለችኝ የሚል ሰው ካለ ወይም ደግሞ በመጻሕፍቶቿ ጥንቆላን ትፈቅዳለች የሚል ሰው ካለ ያኔ እኛ እናፍራለን። ነገር ግን ዝም ብሎ እንደዩ በየምናምኑ ቤት እየሄደ ሲጠነቁል ኖሮ ቤተክርስቲያን ለምን ዝም አለችኝ ብሎ የእሱን ኃጢአት ቤተክርስቲያን ላይ የሚደፈድፍ ሰው ካለ እሱ ፈሪሳዊ ግብዝ ነው፣ አይሁዳዊ ሀሳብ ያለው ነው። በጣም ብዙ ነገሮቹ የብልጠት ቤተክርስቲያኒቱን የመጥላት በዚህ ሰበብም የራሳቸውን በደል የራሳቸውን ኃጢአት ለቤተክርስቲያኒቱ አድርገው የቤተክርስቲያንን ስም ለማጥልሸት ነው። ይህም ዲያብሎሳዊ ባህሪ ነው፣ የታወቀ ነው። እና የትኛውም መጽሐፍ ላይ ቤተክርስቲያኒቱ ጥንቆላን ፈቅዳ ጋዥ ናት። መጻሕፍቶቿ በሙሉ ይህንን የሚያወግዙ ናቸው ለማለት ነው። በታሪኳም የጥንቆላ መጻሕፍትን ያቃጠሉ አባቶችን እስከ ጵጵስና ሾማ ከመጻሕፍቶቹ ጋር ጥንቆላን ለምሳሌ እንደ ሲሞን ያሉትን እንደገና በትርጓሜዎቻችን እንኳን ይችን ዮስቴና የምትባለዋን መልከ መልካም ቅድስት ሴት የወደዳት አንድ ጎረምሳ ነበረ። የእሱ ጠንቋይ ወዳጅ ነበረ። የእሱ ታሪክ በራሱ የሚገርም ነው እና ጥንቆላውን አቃጥሎ በሴት ምክንያት ወደ ቤተ ክርስቲያን የመጣ ሰው ነው። ከጥንቆላ ከሟርት ከአጋንንት ስርዓት ነፃ ወጥቶ ቆጵሪያኖስ እና ቆጵሮስ ሁለቱም ወደ ቤተ ክርስቲያን መጥተው በክብር የሚጠሩ ሰዎች ናቸው። እና በጣም የሚገርምህ ጥንቆላ እያስተወች ክርስቶስን ያሳወቀች ቤተ ክርስቲያን ተደብቀው ሲጠነቁሉ ኖረው በሆነ ምክንያት ሃይማኖት ሲቀይሩ ባለማወቅ ምክንያት በድንቁርና ምክንያት ቤተ ክርስቲያኒቱን ሳያውቁ ኖረው ምንም አይነት እውቀት የማይጠይቅ ከመንገድ ተነስቶ የሃይማኖት መሪ የሚኮንበት፣ በነገራችን ላይ ፓስተር የሚለው ቃል የከበረ ስም ነበረ። ቀንጥሎት ነው እኛ ሀገር